Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
ዳችሁ ውድ ወንድሞቼ እህቶቼ፣ እንኳን ለረመዳን አደረሳችሁ ሁላችሁንም። ዛሬ I think ስድስተኛ ቀናችን ነው። አላህ ተባረከ ወተዓላ ሁላችንንም ጾማችንን ይቀበለን ኢንሻአላህ። ትንሽ ዛሬ ድምፄም ትክክል አይደለም፣ ጉንፋን ነገር ይዞኛል። አስቸኳይ ጉዳይና መናገር ስላለብኝ ነው live የገባሁት ኢንሻአላህ። ለድምፄ ይቅርታ ጠይቃችኋለሁ። ምንድነው እሱ እየሆነ ያለውን ነገር ሁላችሁም እየተመለከታችሁ ነው። በኢትዮጵያ ፖለቲካ ጭራሽ አሁን ይባስ ተብሎ ወደ ሙስሊሙ ተመቷል። መጀመሪያም አካሄዱ ጥሩ አልነበረም። አሁን ደግሞ ከዘርና ፖለቲካ ትንሽ ቀዝቀዝ ብሎ ወደ እምነት የመጣ ይመስላል። ሙስሊሞች እንዳይሰግዱ፣ በትምህርት ቤት ውስጥ እንዳይሰግዱ በመከልከል፣ ሂጃብ እንዳያደርጉ በማድረግ፣ ትምህርት ቤት ውስጥ መስገዳቸውን ትተው ደግሞ በእረፍት ሰዓታቸው መስጂድ ሄደው ለመስገድ ሲሞክሩ ከግቢ እንዳይወጡ እያደረጓቸው፣ ሴቶች እህቶቻችንን ሂጃባቸውን እየቀሟቸው በከፍተኛ ችግር ላይ ይገኛሉ። ይሄንን ነገር I think ሁላችሁም የምታውቁት ጉዳይ ነው እና ሙስሊሙ ይሄንን ነገር በንቃት መከታተል መቻል አለበት። ይሄንን የሚያደርገው ሰው specifically ከእስላም ጥላቻ ያለበት የትምህርት ሚኒስቴሩ ዶክተር ብርሃኑ ነጋ ነው። Secularism በሚል ፈሊጥ እስልምና ላይ ጫና ማድረግ፣ ሰዎች እንዳይሰግዱ ማድረግ፣ ይሄ secularism ሳይሆን ጥላቻ ነው። Secularism ን የሚያራምዱ ሀገራቶች እንደ አሜሪካ ያሉ ሀገራቶችን አይተናል። ትላልቅ ዩኒቨርሲቲ ውስጥ፣ እኔ እዚህ በምኖርበት ሚኒሶታ ሴንት ቶማስ ትልቅ መስጊድ ተሰርቶላቸው፣ የውዱ ቦታ ተሰርቶላቸው ካምፓስ ውስጥ ይሰግዳሉ። High school፣ middle school ድረስ ትምህርት ቤት ውስጥ ይሰገዳል። University of Minnesota ትልቁ ዩኒቨርሲቲ የሰላት ቦታ አለው። እምነትህን የ individual religion ወይም faith ህን ማራመድና secularism ትልቅ የተለያዩ ነገሮች ናቸው። Secularism በሚል ፈሊጥ ውስጣዊ ጥላቻቸውን እስላሞፎቢያቸውን እያራመዱ ነው የሚገኙት። እነማ? እነ ዶክተር ብርሃኑ ነጋ። እውነት እንነጋገር ከተባለ ኢትዮጵያ ውስጥ secularism ን የሚጣረዝ ነገር የሚያደርገው ሌላው ሃይማኖት ነው። እኔ እዛ ያለው ከ10 ዓመት በፊት ትዝ ይለኛል፣ በየቢሮ ሲገባ የኦርቶዶክስ መዝሙር ነበር የሚሰማው። በየሎከሩ፣ በየሳጥኑ፣ በየምኑ የማርያምና የጊዮርጊስ ፖስተር ነበር የሚታየው፣ ትምህርት ቤት ሳይቀር። ሙስሊሙ የትኛውም ቢሮ ገብቶ የትኛውም ቢሮ ውስጥ ቁርአን ከፍቶ ሲያዳምጥ፣ ሙሃደራ ሲሰማ አትሰማውም። ቢያንስ ሰውን በሚረብሽ ሁኔታ አያደርግም፣ headset ይጠቀማል። እኔ የማስታውሰው ነገር ግን በማን አለብኝነት ምን ታመጣላችሁ በሚል የመንግስት መስሪያ ቤት መዝሙር ከፍተው ያዳምጡ እንደነበር አስታውሳለሁ። እንደውም ትዝ ይለኛል፣ ስምሽን ጠርቼ የሚል መዝሙር ነው። ይሄ ሁሉ ባለበት ሀገር secularism በሚል ፈሊጥ ሴቶች እህቶቻችን ሂጃብ እንዳይለብሱ፣ ወንዶቻችን ሴቶቻችን ትምህርት ቤቱ ሰላታቸውን እንዳይሰግዱ የሚደረገው፣ በሙስሊሙ ላይ የሚደረገው ጫና እመኑኝ ትልቅ ትልቅ ዋጋ ያስከፍላቸዋል። Individually ሳይሆን እንደ ሀገር ትልቅ ዋጋ ያስከፍለናል። ብርሃኑ ነጋ ማለት እስላማዊ መስጊዶች፣ እስላማዊ ባንኮች እንዳይቋቋሙ፣ ሙስሊም እህቶቻችን ሂጃብ እንዳያደርጉ፣ አዲስ አበባ ዩኒቨርሲቲ አስተማሪ በነበረበት ጊዜ ሂጃብ ነጥቆ ሰሌዳ አጽድቷል። እንደዚህ አይነት ታሪክ ያለው ሰው ነው ብርሃኑ ነጋ ማለት። ለማንኛውም እንደዚህ አይነት sensitive እና ከባድ ወደ ሆነ ጉዳይ ውስጥ ትምህርት ሚኒስቴር፣ መንግስት እየገባ ይገኛል። እኛ ሙስሊሞች ከኛ የሚጠበቀው በንቃት የሀገሪቷን ሁኔታ ወዴት እንደምትሄድ በንቃት መከታተልና በንቃት ማየት ነው። ወጣቱ ሸባቡ ሊነቃ ይገባል። ምን እየተደረገ እንዳለ በአግባቡ ማየት ያስፈልጋል።
ልክ ነው አዚዛ፣ ካናዳም አሜሪካም ሁሉም ጋር secularism ንና ጥላቻን ለይቶ አለማወቅ ነው እኛ ሀገር ውስጥ ያለው። በእንደዚህ አይነት ጉዳይ ከመጣችሁ ደግሞ ህይወታችንን የምንሰጥበት ጉዳይ ነው። ሰላታችንን ከምንተው ዱንያን ትተን ወደ አኺራ መሄድ እንመርጣለን። ይሄ የእያንዳንዱ ሙስሊም አቋም ነው። በሰላት አንደራደርም። በፊትም ትምህርት ቤት እያለሁ አስታውሳለሁ፣ አሰላ high school እያለሁ አስታውሳለሁ፣ በሰላታችን አንደራደርም ብለን ጥግ ድረስ ሄደን አሸንፈናል። አሁንም ቢሆን ጥግ ድረስ ሄደን እናሸንፋችኋለን። ወደዚህ ትልቅ ሀገራዊ ትልቅ ክፍያ የሚያስከፍል ትልቅ ነገር ውስጥ ባትገቡ ምክራችን ነው። ሊያውም በረመዳን፣ የሚገርማችሁ ነገር በረመዳን ሆን ብለው እንደዚህ አይነት ነገር ማድረጋቸው ሙስሊሙን ነካክቶ ለማየት ነው። ሙስሊሙ ደግሞ እንቅልፋም ሊሆን አይገባም። የሚደረገው እያንዳንዱን ነገር ማየት መከታተል ያስፈልጋል። በሰላታችን በእምነታችን ከመጣችሁ የኛ እዚህ ዱንያ ላይ መኖር ትርጉም አልባ ይሆናል። ካለ ሰላት ማንም መኖር የሚችል ሙስሊም የለም። በስመ ሙስሊም የማይሰግዱ ሰዎች ይኖራሉ። እሱ individual problem ነው። እኛ ሙስሊሞች ግን ሰላታችንን መተው በፍጹም የማይታሰብ ጉዳይ ነው። ስለዚህ የማያዋጣችሁና ትልቅ ዋጋ በሀገር ደረጃ የሚያስከፍላችሁ አጀንዳ ውስጥ አትግቡ። ዶክተር ብርሃኑ ነጋ እንደዚህ አይነት ነገር ውስጥ አትግባ፣ አያዋጣም። Secularism ን ሲጣረዝ የነበረ እዛች ሀገር ላይ እስከዛሬ ኦርቶዶክስና የመንግስትን ስርዓት አጋምዶ ሲሄድ የነበረ ስርዓት የዛ ሀገር ስርዓት ነው። እስከዛሬ የነፍጠኛው ስርዓት አላዋጣውም። ብዙዎች የማያውቁት እኛ ከበፊት ጀምሮ ስንናገር የነበረው የእናንተ የነ ዶክተር ብርሃኑ ነጋ አካሄድ የአንድ ሃይማኖት የበላይነት፣ የአንድ ብሔር የበላይነት ለማስረጽ ነው፣ ለማንገስ ነው ስንል ብዙ ሰዎች አይገባቸውም። ይኸው አሁን በእምነትህ ተመጣልህ፣ በሰላትህ ተመጣልህ፣ መስገድ አትችልም ተባልክ። ተምረህ በረፍት ሰዓትህ ምን ማድረግ እንዳለብህ ይነገር ጀመር። ሰላትን መስገድ አትችልም መባል ጀምረሃል። ዛሬ ሂጃብሽን አታድርጊ ብለዋል። ነገ ደግሞ ማህተም አንገትሽ ላይ ያደርጉልሻል። ይሄ የማይቀር ጉዳይ ነው። ነካክተው ያዩህና እንቅልፋም ከሆንክ፣ ዳኢፍ ከሆንክ ቀጥታ ወደ ሌላ እርምጃ ነው የሚገባው። ስለዚህ እኛ ሙስሊሞች ነቅተን ይሄንን ጉዳይ ልናይ ይገባል። ምን ያህል ብንናቅ ነው? በቁጥር ብዙ ነን። ምን ያህል ቢንቁን ነው? ምን ያህል እንቅልፋሞች ናቸው ብለው ቢያስቡ ነው በረመዳን ውስጥ ሰላት መስገድ አትችሉም የሚባለው? ረመዳን ውስጥ እኮ የማይሰግደው፣ ሌላ ቀን የማይሰግደው ራሱ ረመዳን ውስጥ መጥቶ ይሰግዳል። የአላህ ቤት በቀን አምስት ይመላለሳል። ረመዳን ላይ ሰላት አትሰግዱም ትምህርት ቤት ውስጥ ማለት ምን ማለት ነው? ሙስሊሙ ነቅቶ ይሄንን ጉዳይ ነቅቶ ማየት አለበት። ትልቅ ትግል ከፊታችን ይጠብቀናል። ለኮሚቴዎቻችን፣ ለእነ አቡበከር፣ ለሌሎች የምንተወው ጉዳይ አይደለም። መብት እያንዳንዱ ሰው በ individual level ጠይቆ የሚያገኘው ጉዳይ ነው። ስለዚህ መንግስት ይሄንን ነገር ቦታ ሰጥቶ ትልቅ consequence ስለሚያመጣ ጥንቃቄ ቢያደርግ መልካም ነው። ሙስሊሙ በሙሉ ህይወቱን የሚሰጥለትና የሚታገልለት፣ የሚያጸድቀው፣ ጀነት የሚያስገባው ጉዳይ ነው። ስለዚህ እናንተን ፈርተን፣ የፌዴራል የፖሊስ ጠመንጃ ፈርተን ወደ ኋላ የምንመለሰው ጉዳይ አይደለም። እስክንሞት ድረስ የምንታገልለት ጉዳይ ነው። ባለቤቱን ካልናቁ አጥሩን አይነቀንቁ ስለተባለ ሙስሊሞች ቁጥራችን ብዙ ስለሆነ ስለ ምንም አያመጡም ብለው ስለሚያስቡ፣ ሙስሊሙ በብዛት ሸባቡ ጫት ላይ ስለሆነ ምንም አያመጣም ብለው ስለሚያስቡ በእንደዚህ አይነት ከባድ sensitive ጉዳይ መጥተዋል። Secularism ንና Islamophobia ን ወይም ጥላቻን ጠንቅቀን የምናውቅ ሰዎች ነን። Secularism በሚል ሽፋን ጥላቻህን አታራምድም። ዶክተር ብርሃኑ ነጋ። ዶክተር ብርሃኑ ነጋ ገብቶበት ያልፈረሰ ነገር የለም። አሁን ደግሞ ትምህርት ሚኒስቴርን ሊያፈርሰው ነው ብሎ አንድ ልጅ post አድርጎ አይቼ ነበረ። ወላሂ እውነቱን ነው። ትፈራርሳላችሁ። እንደዚህ አይነት ጉዳይ ውስጥ ባትገቡ መልካም ነው። ሙስሊሙን አትነካኩት። የማያዋጣ መንገድ ነው። አያስኬዳችሁም። አሁን በትላልቅ ሚዲያ አስነገራችሁ፣ በኢቢኤስ በምናምን በምናምን ምንም ማድረግ እንደማትችሉ ግን እርግጠኛ ሆኜ እነግራችኋለሁ። ወላሂ ሱመ ወላሂ ምንም ማድረግ አትችሉም። ዛሬ ወጣቱ አይደለም ትናንሽ ከስር የሚመጣው ወጣት እስላማዊ awareness አለው። ሰላት ለምን እንደሚሰግድ ያውቃል። እምነቱን ከዱንያ አስበልጦ የሚያውቅ ነው። ቦታ የሚሰጥ ነው። ከስር የሚመጣው ያለው generation ዛሬ ከአብይ ጋር ተነጋግረህ አንድ ህግ ልታስፈጽምና ትምህርት ቤት ውስጥ መስገድ ክልክል ነው ልታስብል ትችላለህ። ሂጃብ መልበስ ክልክል ነው ልታስብል ትችላለህ። እመነኝ፣ የ5 ዓመት ጉዳይ ነው። አይቻልም፣ ማድረግ አትችሉም እንደዚህ አይነት ነገር። ስለዚህ ዛሬ ያለኝ መልእክት ምንድን ነው? ሙስሊሙ ሊነቃ ይገባል። ነቅቶ ማየት፣ ፖለቲካው መከታተል ያስፈልጋል። እንደነ ብርሃኑ ነጋ አይነት ቆሻሻ አመለካከት ያላቸው የረከሱ ሰዎች ትምህርት ሚኒስቴር ላይ ሲሾሙ እንደዚህ አይነት ነገር ሊመጣ እንደሚችል ይታወቃል። እዛች ሀገር ላይ ጤነኛ አመለካከት ያለው ፖለቲከኛ መኖር አይችልም፣ survive አያደርግም። ወይ character assassinate ይደረጋል፣ ወይ physically eliminate ያደርጉታል። ልደቱን ተመልከቱት። በጣም ጥሩ አመለካከት ያለው ፖለቲከኛ ነው። ከጨዋታ ውጭ አድርገውታል ብዙዎቹን። ግን ቆሻሻና የረከሰ አመለካከት ሲኖርህ እንደ ዶክተር ብርሃኑ ነጋ ቦታ ይሰጥሃል። ያንን ቆሻሻ ተልኳቸውን እንድታስፈጽም ይሾሙሃል። ብርሃኑ ነጋ ለእስልምና ያለው ጥላቻ ሁላችሁም የምታውቁት ነገር ነው። አዲስ ነገር አይደለም። ስለዚህ ህይወታችንን የምንሰጥለት፣ ሀብታችንን፣ ንብረታችንን፣ ሁሉን ነገር መስዋዕት የምናደርግበት አጀንዳን የሰጣችሁን በፍጹም አትሂዱ፣ ወደፊት አትሂዱ፣ አቁሙ፣ አይጠቅማችሁም። ይሄ ነው ትልቁ መልእክቴ። ሙስሊሙ ደግሞ ነቅቶ መጠበቅ አለበት። ትልቅ ትልቅ የሆነ ትግል ከፊቱ ይጠብቀዋል። ሙስሊሙ በመተኛትና ጫት በመቃምና በእንትን በማለት አይሆንም። ሸባቡ መደራጀት መንቃት መቻል አለበት። What's going on? እምነቴ ለምን ይነካል ማለት አለበት። ዑመር ኢብኑል ኸጣብ እኮ ወደ እስልምና ሲገባ እኮ ነው እስልምና እኮ ነፃነቱን ያወጀው አይደል? ሸባቦች ወደ እስልምና ሲመጡ እኮ ነው እስልምና በግልጽ በየቦታው ከመስገድ መዲና ላይ በአደባባይ እስልምናን ተቀብለናል ብለው ሰዎች መናገር የጀመሩት። ዛሬ ሺህ በሺህ የሚቆጠር ወጣት በሞላበት ሀገር ላይ እስልምና እንዴት ይደፈራል? በፍጹም በፍጹም እኛ በህይወት እያለን፣ ሸባቡ በህይወት እያለ እንደዚች አይነት ነገር እዛች ሀገር ላይ አይደረግም። እኛ ከዚህ ሆነን የምንጮኸው እናንተ መናገር ስለሚከብዳችሁ ነው። እዛ ያላችሁት የምትጋፈጡት ግን እናንተ ናችሁ። ስለዚህ ይህንን ነገር ነቅታችሁ ማየት መቻል አለባችሁ። ቀላል ነገር አይደለም እየተደረገ ያለው። በዚህ በኩል ማባበያ ይሰጥሃል፣ Islamic bank ከፈትኩልህ ምናምን ይልሃል አብይ። በዚህ በኩል ታዳጊውን demoralize ያደርገዋል። በእስልምናው እንዳይኮራ፣ ትምህርት ቤት ውስጥ እንዳይሰግድ ያሸማቅቀዋል። ሴቶች ሂጃብ እንዳያደርጉ ያሸማቅቋቸዋል። ይሄንን ከማየት ወላሂ ሱመ ወላሂ እኔ ሞቴን እመርጣለሁ። አንተ ወጣት ሆነህ እህትህ ሂጃቧ ሲነጠቅ ዝም ከምትል ብትሞት ይሻልሃል። ስለዚህ ላለው ከፊታችን ለሚጠብቀን ትልቁ ትግል ሁላችንም መዘጋጀት ይኖርብናል። ያዋጣናል ብለው ወደ እንደዚህ አይነት ነገር ቀጥለው ከሄዱ እኛም መዘጋጀት አለብን። ትልቅ ትንሽ፣ ሴት ወንድ አይልም። ሙስሊም የሆነ በሙሉ ይሄንን ጉዳይ መታገል መቻል አለበት።
ረሱሉ ሰለላሁ ዐለይሂ ወሰለም ሲናገሩ አንድን በደል ካያችሁ من رأى منكم منكرا فليغيره بيده ብለዋል። በእጁ ይቀይር፣ በቃ ይጋፈጠው ያንን ነገር። ወጣት ከሆንክ መጋፈጥ መቻል አለብህ። እህትህን defend ማድረግ መቻል አለብህ። ሂጃቧ ሲነጠቅ ዝም ማለት የለብህም። አሰግዱም ሲባል ዝም ማለት የለብህም። መታገል ይኖርብሃል። እሱን ካልቻለ በአፉ ይናገር ብለዋል። ይህንን ነገር እቃወማለሁ ብሎ የመናገር ግዴታ አለበት። ማንንም ቁጭ ብለህ መጠበቅ አትችልም። ወጣት ሆነ ሙስሊም ሆነ እዛች ሀገር ላይ እነ አቡኪን መጠበቅ አትችልም። እነ አቡበከር ብዙ ስራ ሰርተዋል እስከ ዛሬ። አሁን ተተኪ ይፈልጋሉ። ሁሉም የራሱን መብት የሚያስከብረው በ individual level ነው። ስለዚህ ሙስሊሙ ነቅቶ ይህንን ነገር ማየት ይጠበቅበታል። ኢንሻአላህ ትልቅ ትግል ከፊታችን ይጠብቀናል። ኢንሻአላህ ማንም ደግሞ እስልምናን የሚያሸንፍ የለም። በታሪክ ከእስልምና ጋር ተጣልቶ ከእስልምና ጋር ታግሎ ያሸነፈ የለም። ለዚህ ነው አምላካችን አላህ በሶስት ቦታ ቃል የገባልን። هو الذي أرسل رسوله بالهدى ودين الحق ليظهره على الدين كله ولو كره الكافرون ولو كره المشركون እያለ በሶስት ቦታ ላይ ቃል የገባልን፣ የበላይ ያደርገዋል ይሄን እምነት ብሎ አላህ ቃል የገባልን ያለ ምክንያት አይደለም። እኔ እናንተ ከተልፈሰፈስን፣ ከደከምን፣ ካንቀላፋን፣ ከተኛን ግን አላህ አይረዳህም። إن الله لا يغير بقوم حتى ما يغيروا بأنفسهم ነው። በነፍስ ውስጥ ያለውን አንተ ራስህን ተቀይረህ ካልተነሳህ፣ ራስህን ለትግል ካላዘጋጀህ አላህ ሊረዳህ አይችልም። It's impossible። አላህ የሚሰራው ባንተ ነው፣ በእኔና ባንተ እጅና እግር ነው። መርየም በረሃ ውስጥ ሄዳ ምጡ ባስጨነቃት ጊዜ፣ ምትበላውን አጥታ በተጨነቀች ጊዜ وهزي إليك بجذع ነው ያላት። ያንን የሚያክል ግድንግድ ቴምር ዛፍ ወዝውዢው ነው ያላት። ሰበብ ማድረስ ስላለባት ማለት ነው። ስለዚህ እኔና አንተም ቁጭ ብለን አፋችንን ለጉመን ዝም ብለን የሚመጣልን መብት እንደሌለ ሁሉም ሰው ሊያቀው ይገባል። አሮጊት፣ ሽማግሌ፣ ትልቅ፣ ትንሽ፣ ወንድ፣ ሴት፣ ሁሉም በአንድነት ሊታገለው የሚገባ ጉዳይ በእምነታችን፣ በሰላታችን፣ በሂጃባችን የተመጣ ጉዳይ ብቻ ነው። ስለዚህ ኢንሻአላህ ይሄንን አውቃችሁ ምን እየተጠነሰሰ ምን እየተሰራ እንደሆነ፣ መንግስት ምን እያደረገ እንደሆነ፣ እስላሞፎቢያ ያለባቸው ርዝራዥ የድሮን ስርዓት ለመትከል የሚፈልጉ እንደነ ብርሃኑ ነጋ አይነት ሰዎች፣ እንደነ ዳንኤል ክብረት አይነት ሰዎች ምን እየሰሩ የሙስሊሙ ስነልቦና በማዳከም በመስለብ የነሱን የበላይነት መገንባት ይፈልጋሉ። ይሄ ደግሞ እኛ ባለንበት አይሆንም። እኔ አንተ ባለንበት አይሆንም። ሸባብ ባለበት ሀገር ላይ አይሆንም። እዛች ሀገር ላይ እኮ ሙስሊሙ 65% ነው። ይሄ በሆነበት ጉዳይ ላይ እኔና አንተ ተኝተን እንደዚህ አይነት ጉዳይ ማስፈጸም ከተቻለ ብንሞት ይሻለናል፣ ከምድር ላይ ብንጠፋ ይሻለናል። በፊትም እንታግለናል፣ አሁንም እንታገላለን እስከ መጨረሻ። فنصر قريب፣ ነስሩ ደግሞ የአላህ ነስር ደግሞ ቅርብ ነው። ስለዚህ ኢንሻአላህ ሁላችሁም ይሄንን ነገር እንድታስቡበት ፈልጋለሁ። ይሄንን ቪዲዮ ለብዙ ሰዎች ጋር አድርሱልኝ ኢንሻአላህ። በተለይ ወጣቱ ሊነቃቃ ይገባል። በጫት የደነዘዘ ወጣት ካለ ራሱን ሊያነቃ ይገባል፣ ሊተው ይገባል፣ ወደ ማንነቱ ሊመለስ ይገባል። ምን እየተፈጠረ እንዳለ ሊያይ awareness ሊኖረው ይገባል። ፖለቲካውን ወደ ጎን አድርጌ እምነቴን ብቻ ይዛለሁ የሚባል ነገር የለም። ሁሉንም አያይዘህ ነው የምትሄደው። ምን እየተፈጠረ ምን እየተጠነሰሰ እንዳለ awareness ሊኖር ይገባል። ግራና ቀኝህን ልታይ ይገባል። ስለዚህ ኢንሻአላህ ሙስሊሙ ትልቅ ትልቅ ትግል ከፊታችን ይጠብቀናል። አይደለም በሰላት ተመቶብን፣ አይደለም በሂጃብ ተመቶብን፣ እኛ ስማችንን ራሱ ሊጠሩን አይገባም። ተከብረህ መኖር መቻል አለብህ እዛ አገር ላይ።
ኢንሻአላህ አላህም ይረዳናል። አላህም ከኛ ጋር ነው። ሁላችሁም ከፊታችን ላለው ትግል ተዘጋጁ። በእንደዚህ አይነት ነገር ቀልድ አናቅም እኛ ሙስሊሞች። ኢንሻአላህ አላህም ያግዘናል። ስለዚህ ኢንሻአላህ ይህንን awareness ልስጣችሁ ብዬ ነው የተሰማኝ። እያመመኝ ነበረ ዛሬ ጉንፋን ይዞኛል። ግዴታ መናገር ስላለብኝ ነው live የገባሁት። እንደዚህ እየነፈረኩ መግባት አልነበረብኝም። ለማንኛውም ኢንሻአላህ ብዙ ሰዎች ጋር አድርሱልኝ፣ share አድርጉት ቪዲዮውን። ጀዛኩሙላሁ ኸይር። አላህ ጾማችንን ይቀበለን። ወቢላሂ ተውፊቅ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። ስለገባችሁ አመሰግናለሁ።